በቃ አሁን ስሜታዊ ሆናለሁ፣ እተክዛለሁ፣ ዝምተኛ ነኝ። የመርሳት ችግር አለብኝ። በቃ ትምህርት ቤት ራሱ ሄጄ እማራለሁ። ትምህርት ቤት ሄጄ የማስታወስ ችግር አለብኝ።
እንደምን አለህ አዲሱ?
እግዚአብሔር ይመስገን ኤርሚዬ፣
ደህና ነህ?
እግዚአብሔር ይመስገን።
በቅድሚያ በጣም ነው የማመሰግነው። ቤተሰባዊ ጉዳዮቻችን ላይ ያንተንም ደግሞ ለመስማት አጠር አድርገን ማለት ነው ፈቃደኛ በመሆን በጣም ነው የማመሰግነው አዲሱ። በጣም አመሰግንሃለሁ።
እሺ እኔም አመሰግናለሁ።
ጉዳይህን እስኪ ንገረኝ። እድሜ ምን ያህል ነው አዲሱ? 22 ብለኸኛል።
አዎ እድሜ 22 ነው።
ከወላጆች ጋር ነው የምትኖረው?
አይደለም፣ ከእናቴ ጋር ብቻ ነው የምኖረው።
ከእናትህ ጋር ብቻ ነው የምትኖረው? ከእናትህ ጋር ብቻ ነው እየኖርክ ያለው 22 ዓመት ሙሉ?
አዎ ከእናቴ ጋር ብቻ ነው። አባቴን አላውቀውም።
ምክንያቱ ምንድን ነው አዲሱ?
ምክንያቱ እናቴ በዛን ጊዜ ከተማ ሀገር ነበር የምትኖረው።
እሺ።
ከተማ ሀገር ስትኖር እሷ የክፍለ ሀገር ልጅ ነች እናቴ።
እሺ።
ከዛ እኔ እረገዛለሁ።
እሺ።
ከዛ እናቴ ሲያማት ወደዚህ ወደ ክፍለ ሀገር ትመጣና በዙ ትቀራለች።
እሺ።
ከዛ በዙ ትቀራለች፣ እዚሁ መኖር ትጀምራለች። ከዛ በቃ ወደዛም አልተመለሰችም። እኔ አሁን የማንነት ጥያቄ ነው አሁን እያስቸገረኛል።
ስለ አባት ጠይቀህ አታውቅም አዲሱ?
እናቴን ጠይቃታለሁ። ያው ለመናገር ፈቃደኛ አይደለችም። አባቴ ማን ነው ምናምን ስላት ለመናገር ፈቃደኛ አይደለችም። በቃ የሆነ ነገር ስጠይቃት ርዕስ ነው የምቀይረው ስለ አባቴ የሆነ ነገር ስጀምር።
አሁን አንተ መጠሪያ በወላጅ አባትህ ነው?
አዎ የምጠራው በወላጅ አባቴ ነው። ያው አዎ ለስም ብቻ ነው በቃ የማውቀው እኔ።
የእናትህ ምላሽ ምንድን ነው? አንተ አባቴን ማወቅ እፈልጋለሁ፣ እድሜ 22 ደርሷል ማለት እድሜ 22 ስለደረሰ ብቻ ሳይሆን በየጊዜው ጥያቄውን እንደምታነሳ ነግረኸኛልና የእናትህ መልስ ምንድን ነው?
እናቴ ያው ምንም ምን ያደርግልሃል ነው ምን ያደርግልሃል በቃ ምንም አይጠቅምህም ምናምን ነው የምትለኝ። በቃ
አንተስ እነዚህን ዓመታት እንዴት አሳለፍክ? እስኪ ንገረኝ።
በጣም ከባድ ናቸው። በጣም በጣም ከምለው በላይ በቃ መኖር ራሱ እስከሚያቅተኝ ድረስ ማለት ነው።
ምንድነው ስሜቱ? ምንድነው አባትን መፈለግ፣ አባትን አለማወቅ፣ አዲሱ ሲሰማው የነበረው ውስጣዊ ስሜት ምንድን ነው? ይህንን ነው ማድመጥ የምንፈልገው።
አዎ ብዙ ነገር የቤተሰብ ፍቅር ወይ የአባት ፍቅር መንከባከብ የሚባል ነገር የለም በቃ እና ብዙ ነገር አሁን ላይ ጭንቅላቴ ውስጥ እያስቸገረኝ ያለው በቃ አሁን ስሜታዊ ሆናለሁ፣ እተክዛለሁ፣ ዝምተኛ ነኝ። የመርሳት ችግር አለብኝ። በቃ ትምህርት ቤት ራሱ ሄጄ እማራለሁ። ትምህርት ቤት ሄጄ የማስታወስ ችግር አለብኝ። ያው ተማርኩ የምለው ግን እኔ ግን ጊዜ እንደማሳለፊያ ነው። በቃ ትምህርትም ሄጄ እንትን አይለኝም። የመቀበል ችግር አለብኝ ትንሽ።
አባት የት እንዳለ የምታውቀው ነገር የለም? ለምን እኔ እናንተ ስንጨዋወት አባቴ እንኳን ያለው እዚህ አካባቢ ነው ብለህ ነበርና ከየት ሰማህ? እንዴት አወቅክ? እንዴት ገመትክ ብዬ ነው።
የት ነው ያለው ስላት እናቴ ድሬዳዋ ነው ያለው የምትለኝ።
አንተ ለማየት ለማግኘት አልሞከርክም?
አልሞከርኩም። በቃ ፈቃደኛ አልሆነችም። እሱ በቃ አድራሻው ምናምን ራሱ የላትም። እንዴት ላገኝ ነው? ለማግኘት ጉጉቱ አለኝ፣ ግን እንዴት አድርግቼ አድራሻ ከማን ልቀበል?
አሁን እንግዲህ በትምህርት ዓለም ውስጥ ከጓደኞቻችን ጋር ትምህርት ቤት እናሳልፋለን። ሰፈር ውስጥ፣ መንደር ውስጥ፣ አካባቢያችን ላይ እንደነዚህ ያሉ ስሜቶች ሁሉ አባትን አለማወቅ ወይም አባቴ ማን ይሆን እያሉ ማሰብ እና ምናልባት በአካባቢ ላይ የምታያቸው ልጆች ከአባቶቻቸው ጋር ግንኙነት አላቸው። አንተ ከእናትህ ጋር ግንኙነት አለ፣ አባት የሚባለውን ነገር አታውቀውም። ይሄ ስሜት ምንድን ነው ብዬ ነው።
አዎ በጣም ይከብዳል።
በጣም ብዙ ነገር ይሰማሃል። አሁን ላይ ባህሪ ራሱ ባህሪ ከሰዎች ጋር ያለመግባባት ማለት ነው። ብቸኝነት፣ በቃ ብቸኝነትን እመርጣለሁ። በፊት ላይ በልጅነት ሆኜ ልጅነትም ስላለ ይሁን እንጃ እስከዚህ ብዙም እንደዚህ አብዝቼም አላስበውም ነበር። ይመጣል ግን በሀሳቤ ብዙም አይደል። አሁን ግን በቃ ዝምተኛ ነኝ። በቃ በማጣት ውስጥ ነው የምኖረው። ለማንኛውም
ከእናትህ ጋር ነው የምትኖረው አይደል አዲሱ?
አዎ።
አሁን ምንድን ነው ያንተ ፍላጎት፣ ያንተ ምኞት?
በቃ ያው ቢሳካልኝ ከአባቴ ጋር የመገናኘት እንትን በቃ ብታመቻችልኝ።
እንግዲህ አዲሱ ረዘም አድርገን ተነጋግረናል። ያሉ አማራጮች ምንድን ናቸው የሚለውን እናንተ ተነጋግረናል። ለማንኛውም አድማጭ ቤተሰቦች አዲሱን እንደ መምህር ይወስዱታል። ልጆች በወላጆቻቸው እጅ፣ በተፈጥሮ ወላጆቻቸው እጅ የማደግ እድል እያላቸው ሲነፈጉ ሲያጡ የሚፈጠረውን ስሜት እንደውም አዲሱ እኔ እናንተ በተነጋገርንበት ልክ ሳይሆን መቼም ለአድማጭ ቤተሰቦች በቂ ነው ብለህ ባሰብከው መልኩ ገልጸህልኛል። አዲሱ ከአባት ጋር እንደምትገናኝ ተስፋ አድርጋለሁ። የጠፉ አባቶች እንደ አዲሱ አይነት ልጆች ላይ የሚፈጥረው ስሜት ምናልባት ጊዜ አግኝተን ብንጨዋወት ብዙ ነገር መስማት እንችላለን ብዬ ነው የማስበው። በጣም ነው የማመሰግነው አዲሱ።
እሺ፣ እኔም አመሰግናለሁ።
ክቡራትና ክቡራን የአሐዱ ሬዲዮ 94.3 አድማጭ ቤተሰቦች፣ ከምዕራብ ሐረርጌ አዲሱ ነበር ሀሳቡን ያጋራን። ባለሙያዎች በተለይ ወላጆቻቸው የተለያዩባቸው ልጆች ወይም ከአንደኛው አሳዳጊ ጋር ለመኖር የግድ ሲሆንባቸው ከአንደኛው ወላጅ ከእናት ወይም ከአባት ጋር ከመለያየቱ ጋር፣ አባቱን ካለማወቅ ጋር ወይም በተለይ ደግሞ አባቱንም እያወቀ እናቱንም እያወቀ ለመለያየት እጣ ፈንታው የሆነ ጊዜ ራሳቸው እንደ ጥፋተኛ የሚያዩ ልጆች፣ ወጣቶች ቁጥራቸው በርካታ መሆኑን ባለሙያዎች ይናገራሉ። ቅድም እንዳለው አዲሱ በስሜታቸው ላይ በየቀኑ በየዕለቱ ስለ ራሳቸው ማሰብ፣ ተስፋ የሚያደርጉት፣ የሚመኩበት፣ አለኝ የሚሉት ነገር ከጎናቸው አለመኖሩን ባሰቡ ቁጥር በባህሪያቸው ላይ የሚያስከትለው ከፍተኛ ተጽዕኖ አለ። ቁጡ መሆን፣ አለመተማመን፣ ማንንም ለማመን መፍራት፣ ስጋት ላይ መውደቅ የስሜት ተጽዕኖ ይፈጥራል። መፍራትን፣ ግራ መጋባትን፣ መናደድን እና ቅድም አዲሱ የገለጸውን እና ከዛም በላይ ከፍ ያለ ስሜት ሊያስከትል እንደሚችል እንረዳለን። ለማንኛውም የጠፉ አባቶች ከጸጋዎቻቸው ነው የጠፉት። ልጆች አባታቸውን ይጠይቃሉ። የጠፉ አባቶች ከጸጋዎቻቸው እየራቁ ነው። ሁለተኛ ልጆች በወላጆቻቸው የማደግ ዕድል በግድ እስካልተነፈጉ ድረስ ወላጆቻቸውን በሞት የሚያጡ ልጆች በቃ ምን አማራጭ አለ? ሌሎች አማራጮችን ነው የምንጠቀመው። በሕይወት እያለን ጠፍተን ተሸሽገን ጸጋዎቻችንን ማስራብ፣ በፍቅር ማስራብ አግባብ አይደለም።